ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ የሚደርሰውን የዕለቱን የመረጃ ሰዓታችን ተጀምሯል። መረጃዎቹን ልናጋራችሁ ደግሞ ሚሊዮን ሙሴና ትዕግስት ላቀው እዚህ ስቱዲዮ ተገኝተናል። አብራችሁን በመቆየት እንድትከታተሉን ደግሞ ከወዲሁ እንጋብዛለን።
በቅድሚያም ወደ ሀገር ውስጥ መረጃዎቻችን የምናልፍ ይሆናል። ከኢትዮጵያ ሕጻናት መካከል 6% የሚሆኑት ከመጠን በላይ ውፍረት የተጠቁ መሆናቸው ተነገረ።
በኢትዮጵያ እንደ ሀገር በተደረገው ጥናት መሰረት ከ5 ዓመት በታች ከሆኑ ህጻናት ውስጥ 5% የሚሆኑት ከመጠን በላይ በሆነ ውፍረት የተጋለጡ ሲሆን 1% የሚሆኑት ደግሞ ቅጥ ያጣ ውፍረት ችግር ውስጥ መኖራቸውን የህብረተሰብ ጤና ኢንስቲትዩት አስታወቀ።
የኢንስቲትዩቱ የስነ ምግብ ከፍተኛ ተመራማሪ አቶ መሰረት ወልደ ዮሐንስ ለብስራት ሬዲዮና ቴሌቪዥን እንደተናገሩት በኢትዮጵያ ውስጥ ከ5 ዓመት በታች የሆኑ ህጻናት ከመጠን ባለፈ ውፍረት ቁጥር እየጨመረ መሆኑን የተናገሩ ሲሆን በተለይም በከተሞች ስርጭቱ ከፍተኛ ነው ተብሏል። በከተማ ደረጃ ከፍተኛ የህጻናት ውፍረት ከሚታይባቸው አዲስ አበባ የመጀመሪያ ስፍራ ስትይዝ፣ ድሬዳዋ በሁለተኛ ደረጃ፣ የሶማሌ ክልል ዋና ከተማም ጅጅጋ በሶስተኛ ደረጃ ላይ እንደምትገኝም ተነግሯል።
በኢትዮጵያ በአሁኑ ወቅት በተመጣጠነ ምግብ እጥረት ምክንያት 39% ህጻናት እንደሚቸገሩ ሁሉ በቂ ትኩረት ባይሰጠውም ከመጠን ባለፈው ውፍረትም በተመሳሳይ ከቀን ወደ ቀን የሚጠቁ ህጻናት ቁጥር በመጨመር ከ600 በላይ ህጻናት ከመጠን በላይ ውፍረት ተጋላጭ መሆናቸውን አቶ መሰረት ጨምሮ ለብስራት ተናግረዋል።
በኢትዮጵያ ተላላፊ ያልሆኑ በሽታዎች በተለይም በስኳር የሚጠቁ ህጻናት ቁጥር ከፍተኛ መሆኑን የጤና ሚኒስቴር መግለጹ የሚታወስ ሲሆን የእነዚህ ህመሞች ምክንያትም ከመጠን በላይ ውፍረት ቅድሚያ የሚሰጠው ጉዳይ መሆኑም ተገልጿል።
በከተማ የሚኖሩ ወላጆች ልጆቻቸውን ሲመግቡ ጥንቃቄ ማድረግ እንዳለባቸው በማንሳት በመንግስት የሚማሩ ተማሪዎች በመንግስት ምገባ ስለሚደረግላቸው ለዚህ ችግር ተጋላጭ አለመሆናቸውም አንስተዋል። ሆኖም በግል የትምህርት ተቋማት የሚማሩ ተማሪዎች ግን ለዚህ ይበልጥ ተጋላጭ በመሆናቸው ወላጆች ልጆቻቸውን የሚፈልጉትን ሳይሆን የሚጠቅማቸውን እንዲመግቧቸውም አሳስበዋል ስትል ትዕግስት ላቀው ዘግባለች። ከደንበኞች ሂሳብ ላይ ገንዘብ ወደ ራሳቸው ሂሳብ ቁጥር ሲያስተላልፉ የነበሩ 16 የባንክ ቤት ሰራተኞች በእስራት ተቀጡ።
በሸገር ከተማ አስተዳደር ከባንክ ቤት አሰራርና ደንብ ውጪ የደንበኞችን ተቀማጭ ሂሳብ በማቀናነስ ወደ ራሳቸው ሂሳብ ያስገቡ የባንክ ቤት ሰራተኞች በእስራትና በገንዘብ መቀጣታቸው ተሰምቷል።
የሸገር ከተማ አስተዳደር ፖሊስ የወንጀል ምርመራ ዋና ክፍል መግለጫ እንዳመለከተው በሸገር ከተማ አስተዳደር ቡራዩ ክፍለ ከተማ የባንክ ቤት ሰራተኛ የሆኑ 16 ሰራተኞች ከባንክ አሰራር ሕግና ደንብ ውጭ የደንበኞችን የሂሳብ አካውንት ሲፈትሹ እንደነበር ተገልጿል።
በዚህም ከፍተኛ የገንዘብ ተቀማጭና ዝውውር የሚያደርጉ ደንበኞችን አጣርተው በመለየት በተዘጋጀ የሂሳብ ሰነድ ላይ ደንበኞች ወጪ እንዳደረጉ በማስመሰል ከደንበኞች ተቀማጭ ገንዘብ በተለያዩ ጊዜያት በመቀነስና በማውጣት በዘመዶቻቸው ስም አካውንት በመክፈት ሲያስገቡ እንደነበረም በተደረገው ምርመራ ተረጋግጦባቸዋል። 16 የባንክ ቤት ሰራተኞች የፈጸሙት ህገወጥ ተግባርና የማጭበርበር ድርጊትም በተደረገው የኦዲት ምርመራ ግኝትና የፖሊስና አቃቢ ህግ የወንጀል ምርመራ መዝገብ ተጠናቆም በአቃቢ ህግ በኩል በከፍተኛ ማጭበርበርና የሙስና ወንጀል ክስ የተመሰረተባቸው መሆኑን መረጃው አመላክቷል።
በአቃቢ ሕጉ በኩል የተከፈተውን ክስ የተመለከተው የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት በ16 የባንክ ቤት ሰራተኞች ላይ የከፈተውን ክስ በመመልከት ተከሳሾች የመከላከያ ማስረጃ እንዲያቀርቡ ብይን ቢሰጥም ማቅረብ ባለመቻላቸውና የአቃቢ ሕግ ማስረጃዎች መከላከልም አልቻሉም።
በመሆኑም ጥፋተኛ መሆናቸው ተረጋግጦ በ9 የባንክ ቤት ሰራተኞች ላይ የ21 ዓመት እስራትና የ5,000 ብር ቅጣት ሲወሰን በቀሪ 7 ሰራተኞች ላይ ደግሞ የ10 ዓመት እስራትና የ5,000 ብር የገንዘብ ቅጣት የተላለፈባቸው መሆኑን ለብስራት ሬዲዮና ቴሌቪዥን ከሸገር ከተማ አስተዳደር ፖሊስ የወንጀል ምርመራ ዋና ክፍል ያገኘነው መረጃ ያመላክታል። ዘገባው የኤደን ሽመልስ ነው። ተመልካቻችን እየተከታተላችሁ የምትገኙት ከብስራት የዩቲዩብ ቻናል የሚተላለፍላችሁን መረጃዎቻችንን ነው። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች የምናልፍ ይሆናል። ግሪንላንድ የአሜሪካ ግዛት ከሆነች ሀብታም እናደርጋቸዋለን ሲሉ ትራምፕ ተናገሩ።
ዩናይትድ ስቴትሱ ፕሬዚዳንት ዶናልድ ትራምፕ ለኮንግረሱ ባደረጉት ንግግር ግሪንላንድን የማግኘት ፍላጎታቸው ደግሞ ገልጸዋል።
ለዴንማርክ የራስ ገዝ ግዛት የሆነችው የደሴቲቱ አስደናቂ ሰዎች የብልጽግናና የደህንነት ሕይወት ይኖራቸዋል ሲሉ ጥሪም አቅርበዋል። ትራምፕ ደህንነታቸውን እንጠብቃለን፣ ሀብታም እናደርጋቸዋለን፣ እንዲሁም አንድ ላይ ሆነን ግሪንላንድን ከዚህ በፊት አስባችሁት በማታውቁት ከፍታ ላይ እናደርሳቸዋለን ሲሉም ተደምጠዋል።
በጣም ትንሽ ሕዝብ፣ በጣም ሰፊ የሆነ መሬትና ለወታደራዊ ደህንነት እጅግ አስፈላጊ ነው ሲሉም ትራምፕ አክለዋል። አብዛኛዎቹ የግሪንላንድ ነዋሪዎች አሜሪካን መቀላቀል እንደሚቃወሙ ከህዝብ የተሰበሰበው አስተያየት ጠቁሟል። ምንም እንኳ አሜሪካን መቀላቀል ባይፈልጉም ብዙሃኑ ከዴንማርክ ነጻ መውጣት ይደግፋሉ። ትራምፕ ሁለተኛውን የፕሬዚዳንትነት ዘመናቸው ከመጀመራቸው በፊት ግሪንላንድን የአሜሪካ አካል ለማድረግ ተስፋ እንዳላቸው ተናግረው የነበረ ቢሆንም የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አጋር የሆነችው ዴንማርክ ግሪንላንድ ለሽያጭ አትቀርብም ስትል አክላለች።
የግሪንላንድ ስልታዊ አቀማመጥና የበለጸገ የማዕድን ሀብቷ አሜሪካን ሊጠቅሙ ይችላሉ። እንዲሁም ከአውሮፓ ወደ ሰሜን አሜሪካ በጣም አጭር መንገድ ትሆናለች በሚል በዋሽንግተን አስተዳደር በኩል ተመራጭም ሆኗል። ለአሜሪካ ባሊስቲክ ሚሳኤል ማስጠንቀቂያ ስርዓት በማድረግ ለዓለም አቀፍ ደህንነት እንፈልገዋለን ሲሉም ትራምፕ ተደምጠዋል። ትራምፕ በንግግራቸውም ለግሪንላንድ ሕዝብ መልእክት አለኝ ብለዋል። የራሳቸውን የወደፊት ሁኔታ የመወሰን መብታቸውን አጥብቀን እንደግፋለን። ከመረጣችሁን ወደ ዩናይትድ ስቴትስ ኦፍ አሜሪካ እንቀበላችኋለን ብለዋል።
የትራምፕ አስተዳደር ግሪንላንድን ለማግኘት ከሚመለከታቸው ሁሉ ጋር እየሰራ መሆኑንም ተናግረዋል። በአንድ ይሁን በሌላ መንገድ እናገኘዋለን ሲሉም አክለዋል። ትራምፕ በግሪንላንድ ላይ ያላቸውን ፍላጎት የዚያን ሀገር የነጻነት እንቅስቃሴ የሚያበረታታ እንደሚሆንም ያነሳሉ። ይህ ከቀድሞ ቅኝ ገዢዋ ዴንማርክ ጋር አፋጣኝ የመገንጠል ውይይት እንዲደረግም ጥሪ አቅርበዋል። የዴንማርክ የተባበሩት መንግስታት ድርጅት አምባሳደር ክሪስቲና ማርክ ስላሴን ለጋዜጠኞች በሰጡት መግለጫ የግሪንላንድ የወደፊት እጣ ፈንታ የግሪንላንድ ሕዝብ እንዲወስን መተው አለብንም ብለዋል። ነጻነት ይቻላል፣ እንዲሁም የራስን እድል በራስ የመወሰን መብትም አላቸው ሲሉም አክለዋል። ቻይናዋ የህዝቧን ቁጥር ለመጨመር ለሚወልዱ ጥንዶች ድጋፍ እንደምታደርግ አስታወቀች።
በሀገሪቱ እያሽቆለቆለ ያለውን የህዝብ ቁጥር ለመጨመር እየሞከረች ያለችው ቻይና የህጻናት እንክብካቤ ድጎማና የቅድመ ትምህርት ክፍያ ነጻ ማድረግ እንደምትጀምርም አስታውቃለች።
ቻይና በፍጥነት እየጨመረ ያለውን የአረጋውያንና የህዝብ ቁጥር መቀነስን የሚያሻሽል ፖሊሲዎችን በንቃት በመከታተል ምላሽ እየሰጠች ትገኛለች። እርምጃዎቹ ሮብ ዕለት በመንግስት ሰነዶች ላይ ይፋ የተደረጉ ሲሆን ለቻይና ፓርላማ የብሔራዊ ህዝባዊ ኮንግረስ ዓመታዊ ስብሰባ እንዲቀርቡም ተዘጋጅተዋል።
በ24 የቻይና ህዝብ ቁጥር ለ3 ተከታታይ ዓመታት የቀነሰ ሲሆን ትዳር የሚመሰርቱ ጥንዶች ቁጥርም በአንድ አምስተኛ በመቀነሱ ከፍተኛ ቁጥር ያለው ማሽቆልቆል ተመዝግቧል። ምንም እንኳን ባለስልጣናት ወጣት ጥንዶች እንዲጋቡና እንዲወልዱ ለማበረታታት ጥረት ቢያደርጉም ውጤት መታየት ግን አልተቻለም። እንደ አውሮፓውያን አቆጣጠር በ2035 ቢያንስ 40% ወደ 400 ሚሊዮን በላይ የሚሆኑ ቻይናውያን ከብሪታንያና ዩናይትድ ስቴትስ የህዝብ ብዛት ጋር እኩል በሆነ መልኩ እድሜያቸው 60ና ከዚያ በላይ ይሆናል ተብሎ ይጠበቃል።
ይህ ቁጥር እየጨመረ በመምጣቱ በዓለም ሁለተኛዋ ትልቁ ኢኮኖሚ ውስጥ እርጅናን አሳሳቢ ያደርገዋል። ባለስልጣናቱ በህግ የተቀመጠውን የጡረታ እድሜ ቀስ በቀስ ለማሳደግ እየሰሩ እንደሚገኝም ተነግረዋል። ቻይና የጡረታ እድሜን ለወንዶች ከ60 ወደ 63 ከፍ ስታደርግ የሴቶቹን ደግሞ ከ55 ወደ 58 ከፍ አድርጋለች። የተከበራችሁ ተመልካቾቻችን፣ ከተወዳጁ ብስራት የዩቲዩብ ገጽ ወደ እናንተ ሲደርስ የነበረውን የሰዓቱ መረጃዎቻችን እነዚህ እስካሁን ስትከታተሏቸው የቆያችሁትን ይመስሉ ነበር። ሚሊዮን ሙሴና ትዕግስት ላቀው ከመላው የዝግጅት ክፍሉ ባልደረቦቻችን ጋር በመሆን አብረናችሁ ቆየን። ሰላም።